ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በመውጣት ላይ ሳለ በተነቀፈበት፣ ተቀባይነት ባጣበት፣ ብዙ ጥላቻ እየደረሰበት ባለበት በዚያ ወቅት ለደቀ መዛሙርቱ እያሳያቸውና እያስተማራቸው ያለውን ነገር እያየን ነው። ተግባራዊ ልምምድም አገልግሎቱን በተግባር እንዲለምዱ እያደረገ ነው። እንዲሁም በቃልና በትምህርት እያሰለጠናቸው እያስተማራቸው ነው። ከእግዚአብሔር መስማት ብቻ ሳይሆን ወደ እግዚአብሔር ደግሞ መናገር። ያዕቆብ በመልእክቱ ላይ በሚጽፍበት ጊዜ በምዕራፍ 5 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ ይላል። አሁን ጌታችን ኢየሱስ ክርስቶስ በመጨረሻዎቹ ሳምንታት ወቅት ላይ ስለሆነ በመከራ ውስጥ ነው ያለው። ስለዚህ ጊዜው የጸሎት ጊዜ ነው። የእግዚአብሔርን ቃል የምንሰማውን ያህል በእግዚአብሔር ፊት ደግሞ ልንጸልይ ይገባል። ስለዚህ ቀጣዩ ክፍል ምዕራፍ 11 የሚጀምረው በጸሎት ትምህርት ነው። ትምህርቱ የተግባርም የቃልም ነው። ቁጥር 1ና 2 እንዲህ ይላል፣ እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ከዛ በኋላ አላቸውም ስትጸልዩ እንዲህ በሉ እያለ ትምህርቱን ይቀጥላል። ይሄ በጣም አስፈላጊ ነው። የነገር ሁሉ መጨረሻ ቀርቧል። ስለዚህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ ይላል። ለጸሎት የሚያስፈልግ ስነ ልቡናዊ ዝግጅት ያስፈልጋል። እንደ ባለ አእምሮ ማሰብ፣ ካለንበት ሁኔታ መውጣት ማለት ነው። ካዋዠቀን፣ ካባከነን፣ ማርታ ከተወቀሰችበት፣ ካስጨነቃት፣ ካባከናት ነገር መለስ ማለት እንደ ባለ አእምሮ ማሰብ ያስፈልጋል። ወዲያው ውጤቱ ምንድነው የሚሆነው? ጸሎት ነው። ብዙ ነገሮችን በአንዴ ለማድረግ እንሞክር ይሆናል። በስራ፣ በትዳር፣ በኑሮ፣ በወሬ፣ በምን አእምሯችን ብክንክንክን ሊል ይችላል። ከዛ ለመውጣት ቆም ብለን የት ነው ያለሁት? እንደ ባለ አእምሮ ማሰብ ይጠይቃል። ከዛ ነገሮችን መጥነን ለጸሎት ግን በቂ ጊዜ ሰጥተን ትጸልዩ ዘንድ በመጠን ኑሩ። አያችሁ፣ የጸሎት እንቅፋት በመጠን አለመሆን ነው ማለት ነው። እና ጌታችን ኢየሱስ ክርስቶስ የጸሎትን አስፈላጊነት በደቀ መዛሙርቱ ላይ insist እያደረገ በጣም እየነገራቸው ነው። በተግባርም በቃልም እሱ ይጸልይ ነበር። በጣም የሚገርም እኮ ነገር ነው። ለምን ያስፈልገዋል? ብዙ ነገር ሲያደርግ አይተውታል። እሱ ማን እንደሆነ የሚያረጋግጡ ብዙ ነገሮችን አይተዋል። እና እሱ ግን እንደ ሰው በያዘው የሐዋርያነት፣ የወንጌል ሰባኪነት፣ የነቢይነት ስፍራ ሲሆን ይጸልይ ነበር፣ ይጸልይ ነበር። እና በአንድ ስፍራ ይጸልይ። የሉቃስ ወንጌል የጸሎት ወንጌል ቢያንስ 7 ጊዜና ከዛም በላይ እንደጸለየ ጌታችን ኢየሱስ ክርስቶስን የሚያቀርብልን ወንጌል ነው። እና አንዱ ይሄ ነው። ይጸልይ ነበር። ቦታው አንዳንዴ አንዳንዱ ስፍራ ወደ ተራራ ወጣ፣ እዚህ ቦታ ምናምን ሊለን ይችላል። በማለዳ ወደ ምድረ በዳ ሊለን ይችላል። እዚህ ስፍራ ላይ ግን በአንድ ስፍራ ስለ ቦታው አልተጨነቀም ጸሐፊው፣ ግን ይጸልይ ነበር። ስለዚህ ትኩረቱ ይበልጡን የጸሎትን ወሳኝነት ሊያጎላው የፈለገው የጸሎት አስፈላጊነትን መሆኑን እንረዳለን።
እና ደቀ መዛሙርቱም የዚህ ውጤቱን እናየዋለን። እዛው በጨረሰ ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረን እንጸልይ ዘንድ አስተምረን። ምን ማለት ነው? ነፍሳቸው በዚህ ጌታ ኢየሱስ ክርስቶስ ባደረገው ነገር ተጽዕኖ ውስጥ ገብታለች። ሲጸልይ አይተዋል። ብዙ ጊዜም ሲጸልይ አይተዋል። እነሱ መጸለይ እንዳለባቸው አሁን ገብቷቸዋል። ወደ እግዚአብሔር መጸለይ ከአባት ጋር ያለው ሕያው ግንኙነት በቃ ለማወቅ ጓጉተዋል እና አደጉ ማለት ነው። ሰው አፉን የሚፈታው አማኝ ዳግም የተወለደ ሰው በጸሎት ነው። በቃ አንድ ደረጃ ነው ይሄ በራሱ ለመጸለይ መፈለግ። አዲስ አማኞች ብዙ ጊዜ የእግዚአብሔር ቃል ይሰማሉ ይሰማሉ፣ ከቅዱሳን ጋር ኅብረት ያደርጋሉ። ግን እንዴት ነው የሚጸለየው ብለው መጠየቅ ሲጀምሩ አፍ ወደ መፍታት ከእግዚአብሔር ጋር ሕያው ግንኙነት ወደ ማድረግ መድረሳቸውን የሚያመለክት ነው የጸሎት መሻት። እና የጌታ ኢየሱስ ክርስቶስ መጸለይ እንዲጸልዩ አነሳሳቸው፣ ወይም ስለ ጸሎት እንዲያውቁ አነሳሳቸው። ግን ወዲያው ያስታወሱት መጥምቁ ዮሐንስ ደቀ መዛሙርትን እንዳስተማረ ነው። ስለዚህ አሃ ለካ ደቀ መዛሙርትም ሊጸልዩ ይችላሉ፣ መምህር ብቻ አይደለም የሚለውን እነሱ መጸለይ እንደሚችሉ ከአባት ጋር ሕያው ግንኙነት ሊኖራቸው እንደሚችል አስታወሱና ያም ተጽዕኖ አድርጎባቸው እኛም እንድንጸልይ አስተምረን አሉት። ይህንን ጥያቄ እንዴት አስተናገደው ጌታ ኢየሱስ ክርስቶስ? አያስፈልጋችሁም አላላቸውም። በአዎንታዊ መንገድ ነው የተቀበለው። በዚህ ደረጃ በውስጣቸው ቃሉ ስራውን በመስራቱ ጌታ እንደተደሰተ ነው የምንገነዘበው። ስትጸልዩ እንዲህ በሉ። በቃ ልዩ ቴክኒክ አላስተማራቸውም። ዘዴዎች ምናምን አይደለም ያስተማራቸው። ራሱ ጸሎቱን ዋናውን ነገር በቀጥታ ነው ያስተማራቸው። ምን መምሰል እንዳለበት፣ የሚጸልዩት ጸሎት ምን መምሰል እንዳለበት እሱ ላይ ነው ትኩረት የሰጠውና ቢያንስ በሰባት ሊከፈል የሚችል ጸሎት እዚህ ላይ ቀርቦልናል። የመጀመሪያው የጸሎት አድራሻ ነው። ከዛ ቀጥለው ደግሞ ምስጋናዎችና ልመናዎች ተከታትለው ይቀርቡልናል ማለት ነው። አነበዋለሁ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን ይላል። ክብር ለእግዚአብሔር ይሁን። ይሄ ጸሎት በማቴዎስ ምዕራፍ 6 በተራራው ስብከት ውስጥም ተካቶ እናገኘዋለን። በመጽሐፍ ቅዱስ ሁለት ጊዜ እስከተገኘ ድረስ እግዚአብሔር የሰጠውን ትኩረት እንገነዘባለን። የጸሎት አብነት ይባላል ወይም የጸሎት ሞዴል ይባላል። በወቅቱ ክርስቶስ በመስቀል ላይ ሞቶ የኃጢአት ዕዳን አልከፈለም። ደግሞም በበዓለ 50 መውረድ ያለበት መንፈስ ቅዱስ ገና ወርዶ አልኖረም። ስለዚህ በዚያን ጊዜ ያሉ አማኞች ክርስቲያን በሚለው ስፍራ ላይ አይደሉም። ታዲያ ምንድን ናቸው? የመንግስት ወንጌል አማኞች ናቸው። የመንግስት ወንጌል አማኞች ናቸው። ክርስቶስን ኢየሱስን እንደ ክርስቶስ የተቀበሉ፣ እንደሚመጣ ንጉሥ እንደ መሲህ የተቀበሉ አማኞች ናቸው። ወደፊት ከቤተ ክርስቲያን መነጠቅ በኋላ የሚመጡትን አማኞች የሚያመለክቱ ናቸው። የመንግስት ወንጌል ያኔ ይቀጥላልና ማለት ነው። ስለዚህ በእነሱ ስፍራ ላይ ሆኖ የሚጸለይ ጸሎት የሚኖረውን ጠባይ የሚያሳይ ነው ማለት ነው። ሆኖም ዳግም እንደተወለዱ ሰዎች ነው የሚጸልዩት። አዎ በዚህ ጉዳይ አንድ ነው። በዳግም ልደት ትምህርትም ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ተብሏል። ስለዚህ ወደ እግዚአብሔር መንግሥት የመግባት ጉዳይ ከዳግም ልደት ጋር በቀጥታ እየተያያዘ ሆኖ ቀርቦልናል። የዜግነት ጉዳይ ነው። ስለዚህ የመንግስቲቱ ልጆች የመንግስት ወንጌል አማኞች ዳግም የተወለዱ እንደሚሆኑ ምንም ጥያቄ የለውም። በመሆኑም በቅድሚያ የምናገኘው የጸሎት አድራሻ ነው። ዳግም እንደተወለደ ሰው ሊጸልይ የሚገባው አንድ አማኝ ወዴት ነው የሚለውን ስንመለከት በሰማያት የምትኖር አባታችን ሆይ የሚል አድራሻ ቀርቦልናል። እንደ ብሉይ ኪዳን አማኞች ቢወሰዱ ኖሮ እነርሱ ያው በቀደመው አድራሻ ነበር መጠቀም የነበረባቸው። ኤልሻዳይ፣ ሁሉን የሚገዛ የምትገዛ አምላክ ሆይ፣ ወይም ደግሞ ያህዌህ ኤሎሂም እያሉ መጸለይ የብሉይ ኪዳን ዘመነ መግቦት ጠባይ ነው። እግዚአብሔርን በዚያ ማንነቱ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተስፋን የሰጠ በመሆኑ፣ በሁሉን ቻይነቱ፣ ሁሉን የሚገዛ በመሆኑ፣ ያለና የሚኖር በመሆኑ በዚህ ጠባዩ ነው በብሉይ ኪዳን እግዚአብሔር ከሕዝቡ ጋር ግንኙነት ያደረገው። አሁን ግን እግዚአብሔር በሥጋ ከተገለጠ በኋላ፣ በክርስቶስ ማንነት ከተገለጠ በኋላ አባት የሚለው ስም ተገልጧል። በኋላ ላይ በዮሐንስ 17 እናገኘዋለን። ስምህን አስታወቅኳቸው ብሏል። ቃልህን ሰጠኋቸው፣ ስምህን አስታወቅኳቸው። ጌታ ኢየሱስ ክርስቶስ ያ ያስተዋወቀው ስም ያህዌን ወይም ኤልሻዳይን ሳይሆን ቅዱስ አባት፣ ጻድቅ አባት የሚለውን እንደሆነ በዛው ምዕራፍ ላይ እንመለከታለን። ስለዚህ እዚህ ስፍራ ላይ እንደ ልጆች ወደ እግዚአብሔር ቀርበው አባ አባት የሚሉበት ሁኔታ ነው ያለው። በሰማያት የምትኖር አባታችን ሆይ። በዚህ መንገድ ነው የዚህ ዘመነ መግቦት አድራሻ። በመልእክታት ውስጥ እንደምናገኘው አምላካችንና አባታችን የሚል አቀራረብም አለ። የዚህ ዘመን የጸሎትና የአምልኮ አድራሻ በዚህ መልክ የሚቀርብ እንደሆነ እንገነዘባለን። ሁለተኛው ወደ ጸሎቱ ይገባል፣ ወይም በምስጋና ነው የሚጀምረው። ስምህ ይቀደስ ይላል። በምድር ላይ ስምህ ይክበር ማለት ነው። የእግዚአብሔር ስም ቅዱስ ነው፣ ምንም ጥያቄ የለው አይደል? ማርያም ብላለች፣ ስሙ ቅዱስ ነው አላለችም? በመዝሙሯ ላይ ቅዱስ ነው። ስለዚህ ምንም ቅዱስ ሳይሆን ቀርቶ ከዚህ በኋላ ይቀደስ ለማለት አይደለም። ነገር ግን በሰዎች ዘንድ ስምህ ይጠራ፣ ይከበር፣ በቅዱስነቱ ይታይ፣ ተቀባይነት ያግኝ፣ በሰዎች ላይ ይጠራ፣ እየተከበረ እየተደነቀ እየተወደሰ ማለት ነው። እየተመሰገነ ስምህ ይጠራ። ይሄ በእኛ ዘንድ በዚህ ዓለም ላይ ይቀደስ ማለት ነው። ስለዚህ ነው አያችሁት፣ ወደፊት በሚመጣው ዓለም ላይ የእግዚአብሔር ክብር ውሃ ባህርን እንደሚከድን እንዲሁ ይከድናል አይደል እንዴ? ምድር እግዚአብሔርን በማወቅ ትሞላለች። ያን ጊዜ እግዚአብሔር ስም በየስፍራው ይቀደሳል፣ ይወደሳል፣ ይመሰገናል፣ ይከበራል። ይሄንን ይሁን ነው። ስለዚህ ከሚወርሱት መንግስት ጋር የተገናኘ ነው። መንግስትህ ትምጣ፣ ምንም ጥያቄ የለው። እዚህ ላይ መንግስትህ የአባት መንግስት ደስ የሚል ነው። ልጆቹ በአባት መንግስት ውስጥ ያላቸው ስፍራ ምንድን ነው? ይሄንንም እንድናስብ ያደርገናል። በማቴዎስ 13 ላይ ምን የሚል ቃል አለ? ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ይላል። ጌታችን ኢየሱስ ክርስቶስ የጽድቅ ፀሐይ ሆኖ በሚገለጥበት በዚያ ወቅት ከሱ ጋር ነው የምንገለጠው። ስለዚህ የአባት መንግስት የሚለው ኢየሱስ በሰማይና በምድር ያለውን በሚጠቀልልበት ጊዜ በተለይ በሰማያዊው ክልል ውስጥ ያለውን መንግስት ይበልጥ ያሳያል። ምድር ላይ ያለውን ደግሞ የሰው ልጅ መንግስት ብለን ልንጠራው እንችላለን። ሁለቱም በሺው ዓመት መንግስት ነው። በመሰረቱ የሁለቱም ንጉሥ ኢየሱስ ነው። ክብር ለጌታ ይሁን። በሰማይና በምድር ያለው በእሱ ስለሚጠቀለል ማለት ነው። ምንድነው የአባት መንግስት ሐሳቡ? ያው የእግዚአብሔር መንግስት የክርስቶስ ሆኖ ሐሳቡ ግን ምንድነው? ከአባት ዘንድ የሚመጣ መንግስት፣ በሌላ አባባል ከሰማይ የሚመጣ መንግስት። ለምን በሰማያት የምትኖር አባታችን ሆይ ብሎ ነው የጀመረው። ስለዚህ መንግስትህ ትምጣ ካለ የአባት መንግስት እሱ ካለበት ከሰማይ የሚመጣ፣ ዛሬ በዚህ ዘመን መንግስተ ሰማያት ብለን የምናውቃት እርሷ በእግዚአብሔር ቀኝ ባለው የክብርና የምስጋናን ዘውድ ተጭኖ የሚመራት ያቺ መንግስት ንጉሷ ከሰማይ ብቅ ሲል ከአባት ዘንድ ከግርማው ዙፋን ቀኝ ሲመጣ ይዟት የምትመጣ እኛም በዚያ ክልል ውስጥ የምንገኝባት እርሷ መንግስት ናት። በኋላ ግን በምድርም ላይ ትገዛለች። ክብር ለጌታ ይሁን። እሷ ትገለጥ ትምጣ እያሉ ነው። ስለዚህ ወደፊት በሺው ዓመት መንግስት ያለውን እንድናስብ የሚያደርግ ነው። ንጉሱ ተገልጧል። መንግስቲቱም ልትገዛ የምትመጣበት ጊዜ አለ። ያንን እንዲናፍቁ ነው። በጣም አስገራሚ ነው። በዛ አውድ ውስጥ ሆነን ነው ጸሎቱን መረዳት ያለብን። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ሶስተኛው የጸሎቱ ክፍል። ይሄ ደግሞ ኤፌሶን ምዕራፍ 1 ነው የሚያስታውሰን የእግዚአብሔር የፈቃዱን ምስጢር። በዛ ስፍራ ላይ ምንድን ነው? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ከዚሁ ከመንግስቱ ሐሳብ ጋር የተገናኘ ማለት ነው። ከእግዚአብሔር ዘላለማዊ እቅድ ጋር አስተሳስረን ነው ልንመለከተው የሚገባን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ዓለም ከመፈጠሩ ጀምሮ የታሰበ የእግዚአብሔር ሐሳብ ይሄ ነው። በሰማይና በምድር ያለውን በሙሉ በክርስቶስ ራስነት ስር ይጠቀልለዋል። ኤፌሶን ምዕራፍ 1 እኮ የሚለው ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከቤተ ክርስቲያን በላይ ራስ እንዲሆን አይደለም የሚለው፣ ከሁሉ በላይ ራስ እንዲሆን ከዛ ለቤተ ክርስቲያን ሰጠው ይላል። ክብር ለጌታ ይሁን። ስለዚህ ምን ማለት ነው? የቤተ ክርስቲያን ራስ የሁሉም ራስ ነው ማለት ነው። ከሁሉ በላይ የሆነ ራስ ነው። እንደዚህ ነው መታሰብ ያለበት። ማዕከሉ ቤተ ክርስቲያን መሆኗን የሚያረጋግጥ ነው። ያ ነው የዘመን ፍጻሜ የእግዚአብሔር ፈቃድና እቅድ። ስለዚህ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ማለት ያ ፈቃዱ በክርስቶስ መጠቅለል ከሆነ በሰማይና በምድር ያለው በክርስቶስ እንዲጠቀለል ያ ፈቃድህ እንዲፈጸም እያላችሁ ለምኑ ነው። አሁን እዚህ ውስጥ group የምናደርጋቸው ጸሎቶች ይኖራሉ ማለት ነው። ስምህ ይቀደስ ሲባል በምስጋና በቃ በራሳችን አገላለጽ፣ አቀራረብ ብዙ ምስጋናዎች ይኖሩናል የእግዚአብሔርን ስም የሚያወድሱ። ከዛ መንግስት ትምጣ በሚለው ውስጥ ደግሞ የእግዚአብሔርን መንግስት የሚመለከቱ ሐሳቦች፣ የእግዚአብሔርን አስተዳደር የሚመለከቱ ጸሎቶች፣ የወንጌልን መስፋት የሚመለከቱ ጸሎቶች እናቀርባለን ማለት ነው። ርዕስ ርዕሱን ነው ጌታ የሰጠው። ፈቃዱን የሚመለከት እግዚአብሔር በጥቅሉ ለዓለም ያለው ፈቃድ፣ ለእኔም ያለው ፈቃድ፣ ለእኛ እንደ ጉባኤ፣ እንደ ማህበር፣ እንደ አገልጋዮች ያለው ዘላለማዊ ፈቃድ፣ መንፈሳዊ ፈቃድ ምን ይመስላል የሚለውን እያነሳን በዚሁ pattern በዚሁ ቅደም ተከተል እንጸልያለን ማለት ነው። ከዚያ ወደ ምድር ይመጣል። አሁን ከመንፈሳዊ ርዕሰ ጉዳዮች እየወረደ ይመጣና ለእኛ ወደሚያስፈልገን ነገር ይመጣል። የዕለት እንጀራችንን ዕለት ዕለት ስጠን ይላል። የዕለት እንጀራችንን ስጠን። በጣም ደስ የሚል ነው። በነገራችን ላይ እንደው በየዕለቱ በቃ ማታ ላይ ጨርሰን ባዷችንን እንድንቀርና ለነገ ደግሞ አዲስ ነገር እንደዛ ማለት ነው። አስበነዋል። እግዚአብሔር ለዓመት ለገበሬው በእርሻው ላይ ለዓመት የሚሆነውን ቀለብ በክረምት ዝናብ አዝንቦ ለምን ይሰጠዋል? ዓመታዊ ቀለብ በጎተራ መክተቱ ስህተት ይሆን? የወር ደሞዝ መቀበል ስህተት ይሆን?
ብለን መጠየቅ አለብን። ለወር ነው የምንቀበለው አይደል? እዚህ ጋር የዕለት ነው እያለ ያለው ሐሳቡ ምንድን ነው? ማጠራቀም ወይም ያለንን ነገር በእቅድ መምራትን በተመለከተስ ከዚህ ሐሳብ ጋር እንዴት ይያያዛል? ብዙ ጥያቄ ሊነሳ ይችላል። ሐሳቡ ምንድን ነው? እኛ መጸለይ ያለብን የዕለቱን ነው። እግዚአብሔር ግን የዓመቱን ይሰጣል። ክብር ለጌታ ይሁን። በቃ ከሰጠ ማስቀመጥ ነው ባደራ አይደል? ግን የዓመቱን ስለሰጠህ ዓመቱ ሙሉ ልትበላው ትችላለህ፣ ልትጠቀምበት ትችላለህ። እግዚአብሔር ካልፈቀደ አይሆንም። ስለዚህ ምን ማለት ነው? በዕለቱ የሚበቃንን ያህል ካገኘን በኋላ ቢኖረንም ብናስቀምጠውም የኛ እንዳልሆነ መቁጠር አለብን። በቃ የኛ ቀን ዛሬ ነው። ዛሬ የሚያስፈልገውን ከእጁ ተቀብለናል። ስለ ነገ አትጨነቁም ተብሏል አይደል እንዴ? ስለዚህ ከመጠቀም አንጻር ነው መታሰብ ያለበት እንጂ ምክንያቱም የምንኖረው ዛሬ እስከሆነ ድረስ ለዛሬ የሚሆን ምግብ ነው የሚያስፈልገን። ነገ ሲደርስ ደግሞ ስለ ነገው ራሱ ጌታ ያስብበታል። ክብር ለጌታ ይሁን እና ሐሳቡን በማገናዘብ እንደዚህ ብናስበው መልካም ነው። ክብር ለጌታ ይሁን። ግን እምነትን የሚጠይቅ ነው። ዋናው point ምንድን ነው? በቃ ስለ አንድ ቀን ብቻ ማሰብ። የምኖረው ዛሬ ነው። በዚች ቀን የሚያስፈልገኝን ጌታ ይሰጣል። በቃ ስላለኝ አልበላም፣ ስለ ተቀምጧል ስለተባለ የኔ ነው ማለት አይደለም። በየትኛውም ሴኮንድ ልናጣው የምንችል ነገር ነው። እግዚአብሔር ግን ከፈቀደ ምንም ባይኖር በዚያ ቀን ግን ከእሱ ዘንድ መመገብ እንደምንችል የሚያረጋግጥ ሐሳብ ያለበትና በየዕለቱ እግዚአብሔር የሚታመን እንዲሆንልን ለልባችን ውድ ለልባችን የሚታመን እንዲሆንልን የቀረበ የጸሎት ርዕስ ነው። አለኝ ብለን ሳንጸልይ መዋል የለብንም ማለት ነው። እኔ secured ነኝ፣ ጎተራዬ ሙሉ ነው፣ ነፍሴ ብይ ጠጪ ይሆናል ምን ሆነ ይዛለት ነፍስህን ይሿታል ተባለ፣ ጎተራው ሙሉ እንደሆነ። ስለዚህ እሱ አይደለም ከጌታ መቀበል አለበት እና እግዚአብሔር ይርዳን። ቀጥሎ ወደ መንፈሳዊ ነገር ይሄዳል። ኃጢአታችንን ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና ይላል። አውዱን ነግሬያችኋለሁ። ከመስቀል በፊት ነው። የኃጢአት ዕዳ ገና አልተከፈለም። በክርስቲያን position ላይ አይደለም ያሉት በእስራኤል ቅሬታዎች በመንግስት ወንጌል አማኞች እንደ መሲህ ክርስቶስ እንደ መሲህ የተቀበሉ ሰዎች ናቸው። እነዚህ ሰዎች የሚጸልዩበት መንገድ ነው። ሆኖም ግን ያም ሆኖ ይህ የአማኞች ጸሎት ነው እንጂ ያላመኑ ሰዎች ገና ኃጢአታቸው ጨርሶ ይቅር ያልተባሉ ገና ኃጢአተኛ በሚለው ስም category ወይም ቡድን ውስጥ ያሉ ሰዎች አይደሉም። አባታችን ሆይ ብለው መጸለይ የሚችሉ ሰዎች ናቸው። መንግስትህ ትምጣ የሚሉ ናቸው አይደል? ከላይ ያለውን ማለት የቻሉ ሰዎች ናቸው። ፈቃዱን የሚፈልጉ ሰዎች ናቸው። እንደዚህ አይነት ሰዎች ናቸው ኃጢአታችንን ይቅር በለን የሚሉት። ስለዚህ ምን አይነት ኃጢአት ነው? ዳግም ከተወለድን በኋላ ከዳንን በኋላ የምንሰራቸውን ኃጢአቶች የሚመለከት ጸሎት ነው እንጂ ጨርሶውኑ ይሄ ይቅር ያልተባለ እንትኑን ምድቡን ያልቀየረ ወደ አዲሱ ማህበር ያልተቀላቀለውን ሰው የሚመለከት ያኛው ሰውዬ እንዲጸልይ አይደለም፣ ያላመነው ሰው እንዲጸልይ አይደለም ይሄ የተባለው። አማኙ ግን ኃጢአት ሊሰራ ይችላል። ኃጢአት መስራት አይፈቀድለትም፣ ግን ሊሰራ ይችላል። ልጆች ሆይ ኃጢአት እንዳታደርጉ ካለ በኋላ ማንም ኃጢአትን ቢያደርግ አይደል የሚል ወዲያው ምልስ ብሎ እንዳታደርጉ ብሎ ቢያደርግ ይላል። Possibility ው መኖሩን ስጋ የለበሰ ሁሉ ሊያደርግ ስለሚችል ማለት ነው። ውጤቱ ምንድን ነው? ሳይፈቀድልን አንድ ሁለት ወደን አይደለም፣ በስጋ ተጽዕኖ በስህተት ባለማወቅ ወዘተ እንደዚህ እንደዚህ ነው እንጂ ወዶ ኃጢአት የሚሰራ አልዳንም፣ ምንም ጥያቄ የለው። ይሄ በግልጽ ተቀምጧል በሮሜ 7 እና በዕብራውያን 10 ላይ ማለት ነው።
ግን ከእግዚአብሔር ጋር ኅብረት ኖሮት ከስጋ ድካም ከተለያዩ ነገሮች አንጻር ኃጢአት ሊሰራ ይችላል ሰው። ውጤቱ ምንድን ነው የሚሆነው? ኅብረቱ ይበላሻል። ከአባት ጋር ያለው ኅብረት ይበላሻል። ስለዚህ አባት ይቅር ሊለው ይገባልና ኃጢአታችንን ይቅር በለን ይላል። ይሄ ደግሞ እንዲህ አይነቱ በ condition ላይ ተቀምጧል። እኛ የበደሉንን ይቅር ብለናልና። በመሰረቱ እሱ ቂም ይዞ እንዴት አድርጎ ነው ሌላውን ይቅር ሳይል ይቅር በለኝ የማለት ድፍረቱ አቅሙም አይኖረውም። አይደለም እንዴ? ስለዚህ እሱ ራሱ ሌሎችን ይቅር ሲል ነው እዚህ ስፍራ ላይ የአባትን ይቅርታና ኅብረት የሚመለስለት ማለት ነው። ከዛ በኋላ ከክፉ አድነን እንጂ፣ አሁንም በእነሱ context ውስጥ ሆነን ስንመለከተው ክፉ ወደፊት በእስራኤል ቅሬታዎች ላይ ሊመጣ የሚችል የትኛውም የእግዚአብሔር ፍርድ አስቡት። በአሦር አማካኝነት አጥፊው በተባለው 2/3 እስራኤል ምን እንደሚሆን እናውቃለን። እና ከክፉ አድነን እንጂ እውነት ነው ያድናቸዋል። በይሁዳ ያሉ ወደ ተራሮች ሲሸሹ አደል እንዴ? ለሴቲቱ የንስር ክንፎች ሲሰጧት ከክፉ ያድናቸዋል። ይሄ እንደ ሕዝብ ነው። በየግለሰብም በዕለት ከዕለት ገጠመኝም እኛ ከማናውቀው ከማናቸውም ክፉ ነገር እግዚአብሔር ያድነን ዘንድ ዓይኖቹ በእኛ ላይ ናቸው፣ ጆሮቹም ወደ ጩኸታችን። ክብር ለጌታ ይሁን እንጂ ወደ ፈተና አታግባን። ቢደርስ ያድነናል፣ ግን ከመነሻውም ደግሞ ወደ ፈተና እንዳንገባ ሊጠብቀን ይችላል። ለምሳሌ ከቤተ ክርስቲያን አንጻር ብንወስደው ወደ ፈተናው ሰዓት ትገባለች አትገባም? አይደል እንዴ? እንደዛ ነው። እና እግዚአብሔር ከፈተናው ሰዓትም ሊጠብቀን እንደሚችል ልናስብበት እንችላለን። እግዚአብሔር ይመስገን።